ሰላም ኢትዮጵያውያን፣ ከአሚኮ ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ጣይቱ ነኝ። የኢትዮጵያ የማንሰራራት ጉዞ የሚሳካው በተቋሞቻችን ጥንካሬ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። የኢትዮጵያ የማንሰራራት ጉዞ የሚሳካው በተቋሞቻችን ጥንካሬ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ለጠቅላይ ሚኒስትሩ ተጠሪ የሆኑ አስፈጻሚ አካላት የ2017 በጀት ዓመት የግማሽ ዓመት አፈጻጸም ተገምግሟል። ባለፉት 6 ዓመታት መንግስታችን ለጠንካራ ተቋማት ግንባታ በልዩ ትኩረት ሰርቷል ያሉት ምክትል ጠቅላይ ሚኒስትሩ፣ በተለይም ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት ራሳቸውን በአግባቡ በማደራጀት ለሀገር ግንባታ የሚቆጠር አስተዋጽኦ በማበርከት ላይ መሆናቸውን ገልጸዋል። በፖለቲካ፣ በኢኮኖሚና በማህበራዊ መስኮች ባለፉት 6 ወራት የተመዘገቡ ስኬቶች የተቋሞቻችን የመፈጸም አቅም ማሳያ ናቸው ብለዋል። በቀጣይም ተቋማቱ የኢትዮጵያን የከፍታ ጉዞ ለማሳካት አገልግሎት አሰጣጣችንን ማዘመን፣ ወጪ ቆጣቢ አሰራርን መከተል፣ ቅንጅታዊ አሰራርን ማጠናከርና በተሰጠን ተልዕኮ የምንፈጥረውን በጎ ተጽዕኖ እንዲሁም የተገኙ ውጤቶችን በቀጣይነት እየገመገሙ መሄድ አስፈላጊ መሆኑን አቅጣጫ አስቀምጠናል ብለዋል። የባህር ዳር ከተማ ኮሪደር ልማት ተፈጥሯዊ ውበቷን ይበልጥ በመግለጥ ዘመናዊና ተወዳዳሪ ያደርጋታል ሲሉ ዶክተር አህመዲን መሐመድ ተናገሩ። የአማራ ክልልና የባህር ዳር ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች የከተማዋን የኮሪደር ልማትና የጣና ሐይቅ ዳር ልማት ስራዎችን የ site ምልከታ አድርገዋል። በምልከታው ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ እየተሰሩ ያሉ የልማት ስራዎች ዘመኑን የዋጁና ሁሉም የከተማው ነዋሪ በእኩልነት የሚጠቀምባቸው ናቸው ብለዋል። ዶክተር አህመዲን መሐመድ የከተማዋ የኮሪደር ልማት ስራዎች ተጋርዶ የነበረውን የጣና ሐይቅ ዳርቻ በመግለጥ ለነዋሪዎቿና ለጎብኚዎች ምቹ ማድረግ ተችሏል ነው ያሉት። ሐይቁን ከመንገዱና ከከተማዋ ጋር የማስተሳሰር ስራ መሰራቱንም ጠቁመዋል። በኮሪደር ልማቱ የአረንጓዴ ቦታዎች ልማት፣ የመዝናኛና ማረፊያ ቦታዎች፣ fountain፣ መጸዳጃ ቦታዎች፣ የግራ ቀኝ የብስክሌት መንገድና ሕዝብ እንደ ልብ የሚንቀሳቀስበት ዘመናዊ የእግረኞች መንገድ በልዩ ሁኔታ ያካተተ መሆኑን ተመልክተናልም ብለዋል። አማራ ሚዲያ ኮርፖሬሽን ለህብረተሰብ ለውጥ እንተጋለን።